አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ረህመት እዝነት አይለያችሁ። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩሙላህ ኸይር። ለቤት አዲስ የሆናችሁ ደግሞ subscribe፣ like፣ share ያደረጋችሁ አበረታቱኝ። ኢንሻአላህ ሁላችሁም በቅንነት share share እያደረጋችሁ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ሁላችሁም በ like ብትጀምሩ share ብታደርጉ ብታበረታቱኝ ምን ችግር አለው? ቅንነት ለራስ ነው። ዛሬ እጥር ምጥን ያለች እስኪ ለራሴ የጠቀመችኝ ለእናንተም ላካፍላችሁ ብዬ ነው። አብዛኞቹ እህቶቼ ቦርጭ እንዴት ነው የምናስለቅቀው፣ ቦርጭ እንዴት ነው የምናስለቅቀው ለምትሉ በቀላል ጊዜ ግን ቦርጭን ማጥፋት እንችላለን። በአጭር ጊዜ አለምንም ስፖርት ቦርጭን ማጥፋት እንችላለን። ምግብ ካስተካከል እንደገና ደግሞ ከምግብ በኋላ እንደዚህ ሻይ አኽደር በነአና አታብዙ፣ ግን ደም ማነስ ያለባቸው እህቶች ብዙ አይመከርም። ማታ ማታ ሁሌም ሻይ በነአና ብትጠጡ ስኳር ካታደርጉ በጣም አሪፍ ነው። እንዲሁም ደግሞ ምግብ ማስተካከል በጣም ነው ሰውነት የሚቀንሰው። እርፈት ደግሞ ያው እንግዲህ እርፈት ላላችሁ እኛ እንኳን እርፈት ያው የለም ኢንሻአላህ። አንደኛ ደግሞ ሰውነት የሚቀንሰው ወላሂ እርፈት ነው። ሰው ሲያርፍ ሲረጋጋ ይቀንሳል ሰውነቱ። ግን 24 ሰዓት የሚቆም ከሆነ ወላሂ ቦርጫችን ራሱ በጣም ነው የሚጨምረው እንጂ አይቀንስም። ምክንያቱም እኔ ስላየሁት ነው። ስራ እረፍት እንደወጣሁኝ የማየሁት ስራም ላይ ሆኜ ስላየሁት ስራ ላይ 24 ሰዓት የምንቆም ከሆነ ራሱ ወላሂ ቦርጫችን በጣም ነው እንትን የሚለው። ለምን በጣም ስለምንቆም ማለት ነው። ጀርቡትማ እና ምግባችንን እናስተካክል። ምግብ ካስተካከልንና ስኳር ከተው ወር ባልሞላው እንቀንሳለን። በ15 ቀን ብዙ ለውጦችን እናያለን። ስኳር በመተው ብቻ ቦርጫችንን እንቀንሳለን ማለት ነው። ዘይት ነገሮች ባንጠቀም፣ ዘይት የበዛባቸው ምግቦች ባንጠቀም ጥሩ ነው ማለት ነው። ራሳችንን እንከባከብ እላለሁ ውድ እህት ወንድሞቼ። እኛ በስደት ላይ ደፋ ብንል ራሱ የሚያነሳን የለም። አላህ ወጥቶ ተመቅረት አላህ ያዝልን። ከባድ ነው። ብዙ እህቶቻችን በስደት ላይ እየቀሩ እናቶቻቸውም ዛሬ ነገ ልጆች ይመጣሉ በማለት ያሉና ወጥቶ መቅረትን አላህ ያዝልን። ሀገራችንን ሰላሙን ያምጣልን። ስራ ለፈቱት እህቶቻችን ስራ ይወፍቅልን። እና ውፍረት በነገራችን ላይ ውፍረት ለውበት ብቻ ሳይሆን ለጤናችንም ውፍረት በሽታ ነው ማለት ነው። ውፍረት የፈለግነውን ልብስ መልበስ አይቻልም። ስለዚህ አንደኛ የፈለግነውን ልብስ መልበስ አንችልም፣ ሁለተኛ ደግሞ ጤናችንን ራሱ የተምታታ ነው የሚያደርገው ማለት ነው። ስለዚህ በቀላል ዘዴ ግን ማስተካከል እንችላለን እና ማታ ማታ ሻይ አክተር በመጠጣት እንዲሁም ደግሞ ዘይቶችን በማቆም በጣም በአጭር ሰዓት ውስጥ እስከ 10 ኪሎ እስከ 12 ኪሎ መቀነስ ትችላላችሁ። ግን ያን ነገር ቀንሳችሁ መልሳችሁ ያንን ምግብ እንደ በፊቱ ከበላችሁ አለምንም ጥርጥር ቶሎ ይመለሳል። ስለዚህ ቢያንስ ለብዙ ጊዜ በትንሽ በትንሹ እያደረግን እየተጠቀም መሞከር ነው ማለት ነው። Subscribe አድርጉ፣ share አድርጉ። ደግሞ comment ከጣፋችሁ እኮ እኔ መጥቼ ብድሬን እመልሳለሁ። ወላሂ ማንኛውም ሰው መጥቶ YouTuber የሆነ comment ተደረገ እመልሳለሁ፣ ብድሬን እመልሳለሁ። ስለዚህ ሁላችሁም share፣ like፣ subscribe ያደረጋችሁ አበረታቱኝ። ለሀገራችንን ሰላም ያደርግልን፣ ወጥቶ መቅረትን ወጥቶ መቅረትን አላህ ሱብሃነሁ ወተዓላ ወጥቶ መቅረትን ያዝልን። እንዲሁም ደግሞ ሽሮና በርበሬ የምትፈልጉ እህት ወንድሞች ቁጥር አስቀምጣለሁ። ጅዳ አየር ሰፋ ሽሮና በርበሬ የትኛውን ቦታ ጅዳ ውስጥ የትኛውን ቦታ መላክ እችላለሁ። መካም ከፈለጋችሁ የሚመጡ ሰዎች ስላሉ እነዛ ልካለሁ። ስለዚህ እዘዙ። ምርጥ ሽሮና በርበሬ ያለኝ ማለት ነው ውዶቼ። እንዲሁም ደግሞ አየር ሰፋ ከተቻለ ሴቶች አራት አምስት ሴቶች ብትመጡ ምርጥ ቤት፣ ሁሉም ነገር የተሟላለት ثلاجة፣ مكيف፣ አዲስ مكيف፣ ቤቱ አልጋ አለ፣ አዲስ የተፈረሸ ገና ለሙሽራ የሚሆን ቤት አለን። ከመጣችሁ ቁጥር አስቀምጣለሁ። Comment ላይ ጣፉልኝ፣ ደውሉልኝ ማለት ነው። ኢንሻአላህ። እንዲሁም ደግሞ ስራ በጅዳ በመካ ስራ የሰማችሁ ሀተ በ1000 ብር ራሱ የሚገቡ ልጆች ሞልተዋል። በ1,300 አሉ፣ በ1,200 አሉ ብላችሁ ዝም እንዳትሉ። በጣም ብዙ ልጆች የቆዩ ልጆች ስላሉ ስራ ከሰማችሁ ወደኋላ አትበሉ፣ አበረታቱኝ ማለት ነው። እስኪ ትልልቅ YouTuber ማነው ትልልቅ ቲክቶከሮች ራሱ በርበሬና ሽሮን share ብታደርጉልኝ ጥሩ ነው። እንዲሁም ደግሞ ከኢትዮጵያ እንዳመጣላቸው የምትፈልጉት ነገር ካለ comment ላይ አሳውቁኝ። ኢንሻአላህ ከኢትዮጵያ የምትፈልጉት ነገር ካለ፣ ለምሳሌ በርበሬውን ካስመጣ የምትፈልጉት ነገር ካለ ማስመጣት ትችላለሁ። ለምሳሌ ሁለት ልጆች በሱ አዘውኛል። በርከት ካላችሁ ግን በሱም ማስመጣት ትችላለሁ ማለት ነው። ስለዚህ እዘዙ ኢንሻአላህ። እዘዙ ኢንሻአላህ ማስመጣት እችላለሁ። ማር ከፈለጋችሁ ቅቤ፣ ከኢትዮጵያ አንዳንድ ነገሮች የምፈልጉት ነገር ካለ አስመጣለሁ። ሁሉንም ነገር የምፈልጉትን ነገር ልብስም ሆነ ምንም ሆነ የምፈልጉትን ነገር በ comment አሳውቁኝ፣ አስመጣላችኋለሁ ማለት ነው። እንዲሁም ደግሞ ወደ ኢትዮጵያ ስልክ መላክ የምትፈልጉ ልጆች ካላችሁ ይዞ ከሚሄድ ሰው ጋር አገናኛችኋለሁ ማለት ነው። ስልክ መላክ የምትፈልጉ ልጆች አገናኛችኋለሁ ኢንሻአላህ።